የዕለቱ መልእክት፣ የአማራ ብሔርተኝነት መድረስ ካለበት ቦታ ደርሶ ግብና ዓላማውን ሳያሳካ ድንገት አማራ ክልል ላይ ቦግ ያሉ ሰዎች ስለ ዜግነት ፖለቲካ፣ ስለ ኢትዮጵያዊነት እየሰበኩን ይገኛሉ። አማራ ማንነቱና ኢትዮጵያዊነቱ የማይጣላበት ሕዝብ ነው። አማራ ኢትዮጵያን አያፈርሳትም አይነት ንግግሮችን በማድረግ ላይ ይገኛሉ። አባቶቻችን የፈጠሯት፣ አያቶቻችን የሞቱላት፣ የተሰውላት የሚል ዜማ በሰፊው ተጀምሯል። እኔ የምለው ኢትዮጵያን አማራ ያፈርሳትም ማለት already እኮ ፈርሳለች፣ ፈርሳለች። የፈረሰች ሀገር እንዴት አድርጎ ሊያፈርሳት ይችላል? በየትኛውም መልኩ ሊያፈርሳት አይችልም፣ ስለፈረሰች ማለት ነው። ከዛ ባለፈ ግን ባለፉት 5 ዓመታት አብይ አህመድ በአማራ ላይ የፈጸመውን ነገር ካሰብክ፣ ኢትዮጵያ በአማራ ላይ ያደረገችውን ነገር ካሰብክ፣ ዜግነትህና ማንነትህ መጣላታችሁ አይቀርም። በዘመነ አብይ የአማራ ተወላጅ ሆነህ በአማራ ላይ ሲፈጸም የከረመውን ነገር የምታስብ ከሆነ ማንነትህና ዜግነትህ ወደ ጠብ ውስጥ፣ ወደ መቃቃር ውስጥ መግባታችሁ አይቀርም። ያ ነገር ካላጋጠመህ ወይ የማሰብ አቅም ዝቅተኛ ነው ማለት ነው፣ ወይ ደግሞ በጣም ራስ ወዳድ ግለሰብ፣ የህዝብ ጉዳይ ግድ የማይሰጥህ ግለሰብ ነህ ማለት ነው። እና የሆነ ሆኖ የአማራ ብሔርተኝነት እዚህ ደረጃ ይደርስ ዘንድ እነ ፕሮፌሰር አስራትን፣ እነ ጄኔራል አሳምነው ጽጌን፣ እነ አስቻለው ደሴን የመሳሰሉ ጀግኖች ገብረንበታል። በርካታ የአማራ ንጹሐንን አተንበታል። ብዙ ጀግኖችን፣ እልፍ አላፍ ፋኖችን አተንበታል፣ ሰውተንለታል። እና ይህም የአማራ ብሔርተኝነት ሲነሳ ብዙ ጥያቄዎች፣ ግቦች፣ ዓላማዎች ይዞ የተነሳ መሆኑ ይታወቃል። ጥቃት ያመጣው የጄኖሳይድ ጭፍጨፋ ያስነሳው መሆኑ ይታወቃል። ስለዚህ ከነዚህ ዓላማዎች አንዱን ባላሳካበት ሁኔታ ዛሬ በምንወደው ሰው የፊት ገጽታ የተወከሉ ኃይሎች አማራ ክልል ላይ ገብተው የአማራ ብሔርተኝነትን እምሽክ አድርጎ ሊበሉት ሲዘጋጁ እያየን ነው። ይህ እቅድ የእነሱ ብቻ ሳይሆን የብልጽግና እቅድ መሆኑ ግልጽ ነው። የአማራ ብሔርተኝነትን ማክሰም፣ ማቀዝቀዝ፣ ማለዘብ ካልተቻለ በስተቀር አማራን ከዚህ በኋላ ማስቆም አይችልም የሚል ድምዳሜ ላይ መድረሳቸው ይታወቃል። ስለዚህ በማወቅም ይሁን ባለማወቅ ብዙ በኢትዮጵያ ፖለቲካ ውስጥ፣ በአማራ ፖለቲካ ውስጥ ብዙ ዋጋ የከፈሉ ወገኖች እዛ ነገር ውስጥ ገብተው እንደገና በሚያቅለሸልሽ ሁኔታ ኢትዮጵያዊነትን እየሰበኩን ይገኛሉ። ኮሶ ስትግተን፣ እሬት ስታጠጣን የከረመችውን ሀገር፣ የወንድሞቻችንን ደም ስታጠጣን የከረመችውን ሀገር እንደገና አሳድገሽናል በማር በወተቱ ኢትዮጵያ ሀገራችን ላሚቱ ነቢቱ እያልን እንድንዘፍንላት እየጀነጀኑን ይገኛሉ። እኛ እኮ ባለፉት 5 ዓመታት ኢትዮጵያ የወንድሞቻችንን ደም ነው ስትግተን የከረመችው። አስከሬናቸውን ደርድራ፣ ኬንዳ ላይ ደርድራ፣ 100 200 አስከሬን ባንድ ላይ ደርድራ፣ በዶዘር እየቆፈረች እየማሰች ወንድሞቻችንን ስትቀብርብን፣ እህቶቻችንን፣ እናቶቻችንን ስትቀብር፣ ያንን እያሳየች እሬት ኮሶ ስትግተን ነው የከረመችው። አፋችንን ደምደም ሲለን ነው የከረመው። ለእናንተ ኢትዮጵያ ማለት ምን ማለት ነው? ያ ካርታ ውስጥ የምታዩት የመልክዓ ምድር ወይ ደግሞ ምድሩ ነው ለእናንተ ኢትዮጵያዊነት የሚባለው። ለእኛ ኢትዮጵያዊነት ማለት ቤኒሻንጉል ጉሙዙ ነው። መተከል ላይ ያለው ጉሙዝ ነው። ለእኛ ኢትዮጵያዊነት ማለት፣ ኢትዮጵያ ማለት ወለጋ ላይ ያለው ኦሮሞ ነው። አርሲ ላይ ያለው፣ ባሌ ላይ ያለው፣ ጉጂ ላይ ያለው ኦሮሞ ነው። ለእኛ ኢትዮጵያ ማለት ትግራይ ላይ ያለው ትግሬ ነው። ኢትዮጵያ የምንለው ሲዳማውን ነው፣ ወላይታውን ነው፣ ከምባታውን ነው፣ ሀዲያውን ነው። ይህንን ነው ኢትዮጵያ የምንለው። ስለዚህ ኢትዮጵያውያን በአማራ ላይ ሲያደርጉት የከረሙት ነገር በሙሉ ኢትዮጵያ ያደረገችው ነው እና አፋችን አሁንም ደምደም እያለን ነው። ሬት ኮሶ ስንጠጣ ከርመን አሳድገሽናል እማማ በማር በወተቱ አይነት ዘፈን ውስጥ ልንገባ አንችልም። ዛሬም እና አንዳርጋቸው ጽጌን ከጀርባ ደብቀህ መጥተህ እንደገና ወደኋላ 10 ዓመት 20 ዓመት ይዘህ ልትጓዝ እየሞከርክ መሆኑን እናውቃለን። እንደገና የዜግነት ፖለቲካ አማራ ክልል ውስጥ ፈጥረህ already ሸዋ ላይ ጀምረዋል። ሸዋ ጠቅላይ ግዛት የሚለውን ጀምረዋል። አማራነትን እንደማትቀበል አውቃለሁ፣ ጠንቅቄ እንደማትቀበል አውቃለሁኝ። ስለዚህ ሸዋ ላይ የጀመርከውን ጠቅላይ ግዛት ይዘህ በቀጣይ ባሌ ላይ ልትተገብረው፣ ሀረር ላይ ልትተገብረው፣ ትግራይ ላይ ልትተገብረው፣ ደቡብ ላይ ልትተገብረው እያሰብክ መሆኑን እንረዳለን። ላለፉት 30 ዓመታት አህዳዊ፣ ጨፍላቂ፣ የድሮ ስርዓት ናፋቂ፣ የአፄዎቹ ርዝራዥ ምናምን እየተባል ስንወገዝ ስንብጠለጠል መኖራችን አንሶ ዛሬም እዛው ውግዘት ውስጥ ተመልሰን እንገባ ዘንዳ ሌሎች ብሔር ብሔረሰቦችን በመናቅ በመጨፍለቅ አባዜ ዛሬም ተለክፈህ ተመሳሳይ የተወገዝንበትን ነገር ይዘህ እየመጣ ነው። እኔ ያውቅላችኋለሁ እያልካቸው ነው። ዛሬም ኢትዮጵያውያንን ማለት ነው፣ ብሔር ብሔረሰቦችን እኔ ያውቅላችኋለሁ፣ እኔ ነኝ የምከለላችሁ እያልካቸው ነው። ይሄ ደግሞ ይገባናል፣ ይሄ ይገባናል። ከኢትዮጵያ ለማሰብ አይደለም፣ ከማሰብ የሚመነጭ ሳይሆን በዋናነት ያንተ ስጋት ትግራይ ክልል ውስጥ ያለው ብሔርተኝነት፣ ኦሮሚያ ውስጥ ያለው ብሔርተኝነት፣ ሶማሌ ውስጥ ያለው፣ አፋር ውስጥ ያለው ብሔርተኝነት ሳይሆን አማራ ውስጥ ያለው ብሔርተኝነት ነው የሚያንገበግብህ። አማራ ክልል መባሉ ነው። ኦሮሚያ ክልል መባሉ አይደለም፣ ትግራይ ክልል መባሉ አይደለም፣ ሌሎቹም አይደለም። የሚያንገበግብህ ሸዋ ጠቅላይ ግዛት፣ ወሎ ጠቅላይ ግዛት የሚለው አከላለል ቀርቶ አማራ ክልል መባሉ ነው እያንገበገብህ ያለው እንጂ ይሄንን ሀሳብህን ይዘህ ሂደህ የትኛውም ክልል ላይ ተግባራዊ እንደማታደርገው አሳምረህ ታውቃለህ። ዛሬ የአማራ ፋኖን ስሙን አክስመህ የኢትዮጵያ ፋኖ ስለማለት እያወራህን ነው። አላልኩም መቼም አትለኝም። የቪዲዮ ማስረጃ ስላለ ማለት ነው። እስኪ ተከታትለን ነው እንመለስ።
የሚገርመው አሁን የአማራ ፋኖ የሚለው ስያሜ ከትንሽ ቀን በኋላ እኔ የሚከስም ይመስለኛል። የኔ እይታ ይሄ የድርጅታችን አቋም አይደለም፣ የግል ግንዛቤ ነው። ፖለቲካዊ ክፍልም እንደመሆኔ በማየው ሁኔታ፣ ምክንያቱም ዛሬ ስለ ፋኖ የሚያቀነቅነው የአማራ ሕዝብ ብቻ አይደለም። ሙሉ የአዲስ አበባ ሕዝብ፣ ሙሉ የደቡብ ሕዝብ፣ መላው ኢትዮጵያን አገር ውስጥ ያለም ውጭ ያለውም ስለ ፋኖ እያቀነቀነ ነው። ፋኖ መቼ መጣ፣ ነገ መጣ እያለ እየጠበቀን ነው። ይሄ ትልቅ እምርታ ነው። ሌላው አመልካች ነገር ዛሬ ደቡብ ላይ ያሉ ሰዎች ከኛ ጋር በስልክ ሲገናኙ የነበሩ፣ በሰጠናቸው አቅጣጫ መሰረት ሲሰሩ የነበሩ ትልልቅ አመራሮች እኛ ጋር ትግል ላይ መጥተው ገብተዋል። በጣም የሚገርም ነገር ነው።
ሀሳባቸው እንግዲህ ይህንን ይመስላል። ቅዠታቸው ይህንን ይመስላል። በሚገርም ሁኔታ አማራ ፋኖ ውስጥ ተቀላቅሎ በኢትዮጵያዊነቱ እየታገለ ያለ ኃይል አለመኖሩ ይታወቃል። ምናልባት ብሔር ብሔረሰቦች በመከላከያ ውስጥ ተሰግስገው መጥተው አማራን ገጥመውታል። እውነታው ይሄ ነው። ግን በቅዠታቸው ማለት ነው የሌለውን ፋኖ አምጥተው ከወላይታ፣ ከጉራጌ፣ ከምን ከምን አምጥተው አብራካቸው ውስጥ እንደገባ ቆጥረው የአማራ ፋኖን አክስመው የኢትዮጵያ ፋኖ ስለማለት ያወሩናል። ሸዋ ጠቅላይ ግዛት የሚል አደረጃጀት መከለላቸውን ያስረዱናል። እዛ ቦታ ላይ መጀመራቸውን አማራ ክልል ላይ ይነግሩናል። ዛሬ ኢትዮጵያን ምድር ላይ ብትፈትሻት ብትፈልጋት አታገኛት፣ የትኛውም ቦታ ማለት ነው። እኔ ፌዴራል መስሪያ ቤት ውስጥ senior expert ሆኜ ብዙ ዓመት ሰርቻለሁ። ስለዚህ በየክልሎች እየተንቀሳቀሱ የመስራት እድሉን አግኝቻለሁ። በሄድኩባቸው ቦታዎች ላይ አማራን ማነው ኢትዮጵያዊነትን ላገኘው አልቻልኩም። አማራነትን ሊያስተናግድ የሚችለውን ቦታ ፈልጌ አጥቼዋለሁ። ይህንንም በሶስተኛ መጽሐፌ ላይ ጠቅሼዋለሁ። ዛሬም ልብ ውስጥ ያለችውን ግን ምድር ላይ የማትታየውን ኢትዮጵያዊነት አምጥተህ ልታስታቅፈን ትሞክራለህ። ዓላማህን የሚጋራ እኮ አንድ መዳረሻ ኢትዮጵያ ማለትህን ሰምቶ እስካሁን ሊቀላቀል የደፈረ እኮ አንድ ብሔር ብሔረሰብ የለም። ፖለቲካን እኮ የገዛ አንድም የብሔር ብሔረሰብ ተወካይ ፖለቲከኛ የለም የለም። So ለምንድን ነው? ቅዠትህን ነው ግን እያወራህን ያለው ማለት ነው። ከዛ ቅዠት ላይ ተነስተን ግን አማራ የቀድሞ ፍረጃ አሁንም አብሮት ይቀጥል ዘንዳ አፄዎቹ ስርዓተ ናፋቂ፣ ትምክተኛ፣ አህዳዊ እየተባለ ዛሬም ብሔር ብሔረሰቦች ተሰብስበው ይመጡበት ዘንዳ የሚያደርግ ስራ እየሰራህ ነው። እና ደግሞ እስክንድርን መቃወም ዘመንን መደገፍ የሆነው ከመቼ ጀምሮ ነው? ምን አይነት logic ነው? እስክንድር እየሄደበት ያለውን የዜግነት ፖለቲካ ከሱ ጀርባ ያደፈጠውን ኃይል መተቸት ማለት ዘመንን መደገፍ የሆነው እንዴት ነው? እንዴት ነው? መዳረሻዬ ኢትዮጵያ የሚለው ነገር ልክ አይደለም ብለን ስንናገር መዳረሻዬ ባህር ዳር ነው ብሎ እንደማለት የተቆጠረው ከመቼ ጀምሮ ነው? ምናልባት አዲስ አበባ የአማራዎች አይደለችም ብለህ የምታምነው አንተ ነህ። እኔ ግን አዲስ አበባ የአማራዎች ነች። የአማራዎች መቀመጫ ባህር ዳር ሳይሆን ሸዋ ነው፣ አዲስ አበባ ነው። አለቀ በቃ። በዚህ ነው የምናምነው። ስለዚህ አንተ ትናንትናም አዲስ አበባ በምታደርገው እንቅስቃሴ ውስጥ አማራዎች የሚለውን ስም መጥራት ይቀፍ ነበር። ፊንፊኔ ብለው የኦሮሞዎች ብለው ብዙ ነገር ሲሰሩ፣ አንተ ግን የአማራዎች ብለህ መንቀሳቀስ ይከብድ ነበር። በዛ ነው የምናውቀው። እኛ አይከብደንም፣ አይከብደንም። አዲስ አበባ የኛ ናት፣ የኛ ናት። ቢያንስ ቢያንስ ከሌሎች ጋር የምንጋራ ከተማችን ናት፣ የብቻችን ናት ባንል እንኳ አባቶቻችን በብቸኝነት ሰርተዋታል። ግን የብቻችንን ብለን አናምንም። ባለንበት ጊዜ የጋራ ከተማችን ናት። ስለዚህ የጋራ ከተማችንን የአማራ ፋኖ ትግል መዳረሻ ኢትዮጵያ ሳይል አዲስ አበባ መግባት ይችላል። የራሱ ናት፣ የራሱ ናት። ስለዚህ መዳረሻዬ ኢትዮጵያን ካልተቀበልክ እኮ መዳረሻዬ ባህር ዳር ነው እያልክ ነው የሚለውን አካሄድ በፍጹም በፍጹም የሚስማማ አይደለም። ከዛ ውጭ አማራነትን ማቀንቀን ብአዴን ብለህ ልትፈርጅ የምትችልበት ምክንያት እንዴት ነው? መቼ ነው ብአዴን አማራ ሆኖ የሚያውቀው? መቼ ነው ብአዴን ለአማራ ታግሎ የሚያውቀው? እኛ ብአዴንን የምናውቀው ኢትዮጵያ እንዳትፈርስ የአማራ ደም ይፍሰስ፣ ኢትዮጵያ እንድትረጋጋ አማራ ክልል ይንኮታኮት የሚል አስተሳሰብ ሲያራምድ ነው። እኛ የምናውቀው ኢትዮጵያ ውስጥ የተሸጎጠ ለኢትዮጵያ የሚያስብ የሚመስል ግን ደግሞ አማራውን የሚገድል ድርጅት መሆኑን ነው የምናውቀው። ለአማራነት ሲታገል አማራነትን ሲያቀነቅን ብአዴንን አናቀውም። አማራነት ማለት ብአዴን ከልሎ በሰጠው ክልል ውስጥ የተከለለ ማንነትን ተቀብለናል ማለት አይደለም። እኛ አማራነት እስከ አዲስ አበባ ይደርሳል ይደርሳል። ባህር ዳር ላይ የሚቆም አይደለም። ከዛ ውጭ ግን አንዳንድ ጊዜ ስንፈርጅ ቢያንስ ከእውነታው ጋር ተቀራራቢ የሆነ ፍረጃ እናምጣ። ስለ አማራ የሚያወራን ሰው ብአዴን ማለት በፍጹም የሚያስኬድ አይደለም። ስለ ዜግነት እንደ አይተናል እኮ አሁን ብልጽግና ውስጥ እኮ የተቀላቀሉት ኃይሎች እነ በለጠ ሞላንም ልንጠቅስ እንችላለን። እነ ቶማስ ጄጃው፣ እነ ጌትነት አንማው፣ እነ ምናምን የሚባሉት እኮ መጨረሻ ላይ እነ ጋሻው መርሻ ሂደው የተደበቁት እኮ ኢትዮጵያ የምትባለው ጭንብል ውስጥ እኮ ነው ሂደው የገቡት። በአማራነት ቀጥ ብለው መቆም ሲያቅታቸው ብልጽግና ጋር ለመስማማት እዛ ነገር ውስጥ መግባት ግዴታ እንደሆነ ሲገባቸው ሂደው ሲደበቁ ነው ያየ ነው። የትኛው ብአዴን ነው ለአማራ ሲታገል ያየኸው? አማራን አሁንም እየታገለ ነው ያለው፣ እያዋደመ ነው ያለው። ብአዴን ዝቅ ሲል ጎጥ ሸዋ፣ ወሎ፣ ልክ እናንተ ጠቅላይ ግዛት ብላችሁ እንዳመጣችሁት ማለት ነው። ሸዋ፣ ወሎ፣ ጎንደር፣ ጎጃም የሚባል ዞን ያለው፣ ከፍ ሲል ደግሞ ኢትዮጵያ የምትባል መደበቂያ ያለችው ኃይል ነው። ስለዚህ ፍረጃ ስትሰጥ ስትለጥፍ እንኳን ቢያንስ እውነታውን ታሳቢ ባደረገ መልኩ ቢሆን ጥሩ ነው። በተረፈ ብሔርተኝነትን እናቀነቅናለን ማለት ኢትዮጵያን እናፈርሳታለን ማለት አይደለም። ምክንያቱም already ፈርሳለች። ስለዚህ ኢትዮጵያን እንገነባታለን፣ መልሰን እንገነባታለን ብለን ነው አንደኛ ልናወራ የምንችለው። ሁለተኛ ይህንን የግንባታ በቀጣይ የሚካሄደውን ኢትዮጵያን የመገንባት ሂደት ከተሳካ ብሔር ብሔረሰቦች ከፈቀዱ እንቃወማለን ማለት አይደለም። ግን ኢትዮጵያ ስትፈርስ ወላይታው survive ካደረገ፣ ኦሮሞ survive ካደረገ፣ ትግሬው survive ካደረገ አማራው survive የማያደርግበት ምክንያት የለም። የሚደራጅበት ማንነት አለው፣ የሚኖርበት መሬት አለው፣ ራሱን የሚያስተዳድርበት ጥሮ ግሮ የሚያድርበት ጉልበት አለው፣ እውቀት አለው፣ ሀብት አለው። ስለዚህ ከዚህ በኋላ ይህ አይነት አካሄድ መቆም አለበት። አማራው የኢትዮጵያ ባለቤት ጠባቂ ሆኖ እንደገና ብሔር ብሔረሰቦች እንደፈለጉ በዛ በኩል ሲዘነቁሉት አማራ ሂዶ ዳር ድንበሯ ተደፈረች እያለ የሚሞትበት ምናምን ምናምን እሱን ለማምጣት በጣም በጣም ብዙ ጥረት ይጠይቃል። በጣም ብዙ ጥረት፣ ጊዜ ራሱ ይጠይቃል። እስክንድርን ስለላከው ይህን ልታመጣው አትችልም፣ አትችልም። ብዙ ህመም አለን። ኢትዮጵያ ጎድታናለች። ኢትዮጵያ ገላናለች። በአሁኑ ሰዓት ላይ ገላናለች ብለን የምንበሳጭባት ሀገር እንጂ እንሞትላታለን የምንላት ሀገር የለችንም። በአሁኑ ሰዓት ላይ እግራችን ላይ አማራው እግር ላይ ወድቃ ማረኝ የምትል ሀገር ነው እንጂ ማየት የምንፈልገው ማሪን የምንላት ሀገር የለችም። በድላናለች። በአማራ ላይ የተፈጸመውን ግፍ እስቲ በኦሮሞ ላይ ተፈጽሞ ቢሆን ብለህ አስበው። እስካሁን እኮ ሀገር ምድር እኮ ተተረማምሶ ነበረ። የኢትዮጵያ ምድር በደም ጨቅይቶ ነበረ እና ከውስጣችን ህመሙ አልጠፋ። አሁን ኢትዮጵያዊነትን እንኳን አይደለም ለሌሎች ልንሰብከው ቀርቶ አንተ መተህ ስታወራን ውስጣችን ይታመማል፣ ልባችን ይታወካል። ይህንን ልትረዳ ይገባል። እና ኢትዮጵያዊነትን መልሶ እንደገና አማራው ልብ ውስጥ ለመፍጠር ብዙ ንግግር ያስፈልጋል። አውድመንሃልና ይቅር በለን ተብሎ ይቅርታ ሊጠየቅ ይገባል። ገለንሃል፣ ስትሞት፣ ስትታረድ፣ ስትጨፈጨፍ፣ አገር አልባ ሆነህ ስትሳደድ እያየን እንዳላየን ሁነን አልፈንሃል ተብሎ ይቅርታ ሊጠየቅ ይገባል። በተረፈ ከመላው ብሔር ብሔረሰቦች ዘንድ ተውጣጣ ወደ አማራ ክልል የምትመጣ ኢትዮጵያ ካልሆነች በስተቀር አማራ ክልል ላይ ተሰርታ ወደ ብሔር ብሔረሰቦች የምትላክ ኢትዮጵያ እንድትኖር አንፈልግም፣ አንፈልግም። ቁጭ ብለው ብሔር ብሔረሰቦች ይቺ ሀገር እኮ የአማራ ሀገር ብቻ አይደለችም፣ እኛም ሀገር እኮ ነች፣ ለእኛም ታስፈልገናለች እኮ። ስለዚህ ስትፈርስ እያየናል ነው። እና አማራው በብሶት በጥቃት ብዛት አሁን ኢትዮጵያዊን ትቷታል። ስለዚህ እኛ ሰብሰብ ብለን እንደገና ልንታደጋት ይገባል ብለው ተመካክረው በፓርቲም በለው በምንም በለው ተደራጅተው መጥተው ከዛ እንደ አንድ stakeholder አማራውን እንደዚህ እንደዚህ አስበናል፣ ባለፉት ጊዜያት ይሄ ተፈጽሞብሃል፣ ሆኖም ግን ከዚህ በኋላ በኢትዮጵያ ምድር ላይ እንደዚህ አይነት ያለፈው አይነት ጥቃት እልቂት እንዲፈጸምብህ አንፈቅድምና ኢትዮጵያ ያለሷ መኖር ስለማንችል እንደ አዲስ እንቀልሳት ተብሎ ነው ሊጠየቅ የሚገባው እንጂ ይሄ ብሔር ብሔረሰቦችን መናቅ፣ እኔ አውቅላችኋለሁ ማለት፣ እኔ አደራጃችኋለሁ ማለት፣ እኔ ኢትዮጵያን እንደገና ወደ በፊቷ ወደ ቀድሞ ይዞቷ ወደ ቀድሞ ማንነቷ መልስላችኋለሁ ማለት ልክ አይደለም። ምናልባት እኮ ወደ ቀድሞ ኢትዮጵያ የምትላትን እኮ ኦሮሞ ላይፈልጋት ይችላል፣ ትግሬው ላይፈልጋት ይችላል። ብታመጣም ዞር በል ይዘህ ሂድ ሊልህ ይችላል። በየትኛው ጉልበት በየትኛው አቅም? ትናንት ሞክረሃል እኮ ሞክረሃል፣ አዲስ አበባ ላይ ሞክረሃል፣ አልተሳካልህም። አንድም ሀሳብህን የሚገዛ ሰው ማግኘት አልቻልክም። መሀል ከተማ ላይ፣ የኔ የምትለው ከተማ ላይ ማለት ነው። ብዙ ተሳደድንበት፣ ብዙ ጉዳት አስተናግደንበት የተውነውን የዜግነት ፖለቲካ እንደገና አማራ ክልል ላይ ቀፍቅፈህ ለኢትዮጵያውያን ቀርቶ ለአማራው ልታሸክመው አትችልም። እና ደግሞ በርካታ ጥያቄዎችን ያነገበው የአማራ ብሔርተኝነት ገና በሁለት እግሩ ቆሞ ሳይሄድ የከሰሩ ፖለቲከኞችን አሰባስቦ በመጣ ኃይል አደጋ እስኪደቀንበት ቁጭ ብለን መመልከት አንችልም። ለዛውም ይሄ ኃይል እኮ የሚያሳዝነው ነገር ጥያቄ የስልጣን ጥያቄ አይደለም ብሎ ነው የነገረን። ጥያቄ የአማራን የህልውና አደጋ ማስቆም ነው እንጂ ስልጣን አይደለም። ምን ማለት ነው? ይሄ ማለት እኮ ሌሎች አማራዎችን መግደል ካቆሙ ጥያቄ ተመልሷል ብዬ ትግሌን አቆማለሁ ማለት እኮ ነው። እኛ በዚህ ሀሳብ አንስማማም፣ አንስማማም፣ በፍጹም ልንስማማም አንችልም። እኛ የአማራ ጥያቄዎች ሊመለሱ የሚችሉት አማራ ወደ ስልጣን ወጥቶ በልኩ በወርዱ በቁመቱ ልክ ተወክሎ አገር ማስተዳደር ሲችል ነው ብለን እናምናለን። የአማራ ጥያቄዎች የህልውናውም ይሁን ሌሎች እኩልነት እና የመሳሰሉት የነፃነት ጥያቄዎች እንደገና ከትግራይ፣ ከኦሮሞ፣ ከምን ከምን ልክ ባለፈው ሲደረግ እንደነበረው የሆነ ኃይል አምጥተን ቤተ መንግስት በማስገባት እናስመልሳለን ብለን አናስብም። አማራው ቤተ መንግስት ሲገባ ነው የአማራ የህልውና ጥያቄ ሊመለስ የሚችለው ብለን እናምናለን። ብአዴን የተባለውን ኃይል አሽቀንጥረን ስንጥል፣ ብልጽግና የተባለውን ጸረ አማራ ስብስብ ማስወገድ ስንችል ነው ብለን እናምናለን። የፋኖ ወንድሞቻችንም ደማቸውን እያፈሰሱ ያሉት፣ አጥንታቸውን እየከሰከሱ ያሉት የ genocide እንትን ለማስቆም ሳይሆን በቃ ወደ ስልጣን አማራ ካልመጣ በስተቀር በአማራ ላይ የሚፈጸመው ጥቃት፣ ጭፍጨፋ ሊቆም አይችልም ብለው ነው እና ተለያይተናል ለማለት ነው። በተረፈ ብዙ አደጋ ያስተናገድንበትን፣ ብዙ የተወገዝንበትን የዜግነት ፖለቲካ በምንወደው ሰው አማካኝነት ስላመጣው ልንቀበለው አንችልም። የማንወደውን አስተሳሰብ በምንወደው ሰው አንደበት ላይ አሽገህ ስለላክልን ልንቀበለው አንችልም፣ አንችልም። የአማራ ብሔርተኝነት የሚከስምበት ጊዜ ላይ አይደለንም። በእሱ ላይ የምንደራደርበት ጊዜ ላይ አይደለንም። ዛሬም አማራዎች በርካታ ጥቃት እያስተናገዱ ነው። በአዲስ አበባ ዛሬም በደብረ ዘይት፣ በናዝሬት ቤታቸው እየፈረሰ ነው። አንዱም አደጋ ባልተቀለበሰበት ሁኔታ የአማራ ብሔርተኝነትም መሀል መንገድ ላይ አክሽፈህ እና አብይ ጋር ተደራድረህ በዜግነት ፖለቲካ ይዘህ መጥተህ ልታሳካ የምትችለው ቅንጣት ታክል ጥያቄ አይኖርም። ዛሬ ይህንን በማለታችን ውግዘት፣ ስድብ ምናምን ምናምን እንደ ጉድ ሊስተናገድ ይችላል። እመኑኝ፣ በጣም በእርግጠኝነት መናገር የምችለው ዛሬ ባስተላለፍኩት ቪዲዮ ነገ ማፍር ሰው አልሆንም። በእርግጠኝነት ብለህ ነበር እንደምባል I know። ለምን ቀስ በቀስ እውነታው እየተገለጸ ሲመጣላችሁ፣ ቀስ በቀስ አሁን ላይ የአማራ ብሔርተኝነትን ባልታሰበ ቅጽበት ድርምስ አድርጎ የወጣው ኃይል ነገ በደንብ እየገዘገዘ አማራነትን ሲበላው ስትመለከት okay ልክ ነበርክ ብለህ እንደምትመጣ አውቃለሁ። ለጊዜው ግን መሳደብ መዝለፍ ይቻላል እላለሁኝ። አመሰግናለሁ። መልካም ቀን ይሁንላችሁ። ጠለስ ቲዩብን subscribe ያላደረጋችሁ ወገኖች subscribe አድርጉ። Share፣ like፣ comment በማድረግ በሀሳብ የምትስማሙ ከሆነ ለሌሎች አጋሩ እላለሁ። አመሰግናለሁ።